አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን መተናል። ዛሬም ኢንሻአላህ አቲካ ብንት ዘይድ ረዲየላሁ አንሃ ክፍል 5 መተናል ማለት ነው። የኔ ውዶች ትናንትና ካቆምኩበት እቀጥላለሁ ኢንሻአላህ። ከዚህ አስፈሪ ማስጠንቀቂያ በኋላ እንግዲህ ሶሃቦችን በከፋ ማንሳት ወይም ሊያስብ የሚዳፈር ያለ አይመስለኝም። ወደ አቲካ ታሪክ ስንመለስ ሰይድና ዙበይር ረዲየላሁ አንሁ አቲካ ላይ ከመቅናታቸው የተነሳ አንድ የሚያስገርም ነገር ይሰራሉ። አንድ ቀን የሱቢ ሶላትን ለመስገድ ወደ መስጂድ ስትሄድ ሰይድና ዙበይር ውዱእ አድርገው ቀድመዋት ወጡና በኒ ሰኢድ የሚባለው ቦታ ላይ አድፍጠው ጠበቋት። በዚያ ጨለማ ሰውነቷን መታ አደረጓት። በፍጥነት ተሰወሩ። አቲካም ደንግጣ ዞር ብላ ስታይ ማንም የለም። ምን ሆነሃል? አላህ እጅህን ይቁረጠው አለችና በጣም ተደናግጣ የነቢዩ አለይሂ ወሰላም መስጂድ መሄዷን ትታ ወደ ቤት ተመልሳ ትሄዳለች። ሶላቷንም ቤት ሰግዳ ሰዎች እንዲህ አደብ አጡ በማለት በጣም አዝና ስለደረሰባት ነገር እያሰላሰለች ሳለ ሰይድና ዙበይር እቤት ተመልሰው ምን ነው መስጂድ ያላየሁሽም ይሏታል። አላህ ይርሐምክ የአብደላህ አባት፣ ካንተ በኋላ ሰዎች ተበላሹ። ዛሬ ሌሊት ዛሬ ለሴት ልጅ መስጂድ ሂዳ ከመስገድ ቤት ውስጥ መስገድ ይሻላታል በማለት ከዚያ ቀን ጀምሮ መስጂድ ሂዳ መስገድ አቆመች። ሰይድና ዙበይር ድርጊታቸው ቢጸጽታቸው ሊቋቋሙት ያልቻሉት ስሜት እዚያ ደረሳቸው። አቲካ ሰይድና ዙበይርን ወደ ቤቷ አሙቃ ትዳሯን አሳምራ በደስታ እየኖሩ ሳለ አቲካን ሀዘኗን ማስረሳት ሳይሆን የሚሸፍኑላት ሰይድና ዙበይር ከልክ ያለፈ ውዴታን እንክብካቤ በማሳየት ነበር። ያ ነቢያችን አለይሂ ሰላቱ ወሰላም ተንብየው ያለፉት ፊትና መዲና ውስጥ እንደ እሳት ሲቀጣጠል ወንድሜን አሊ ኢብን አቢ ጣሊብን አልዋጋም በማለታቸው ብቻ ሰይድና ዙበይር ተቃውሞ ከፋሲቆች ገጠማቸው። መንገድ ላይ በአሰቃቂ ሁኔታ በአምሩ ኢብኑ ጀርሙዝ ተገደሉ። ሰይድና ዙበይር መንገድ ላይ ደማቸው ፈሶ ሙጅሪሞች ያ ንጹህ ደማቸው ላይ ተራመዱ። ሰይድና ዙበይር ባላሰቡት ወቅት ነው የተገደሉት። አቲካ ፊቷ ጠቆረ። ዙበይር ያስጀመርከኝን ፍቅር ሳታስጨርሰኝ እንደወጣ ቀረህ በማለት ታነባ ጀመር። ለገዳዩ ደግሞ በፍጥነት ስትጠይቀው ሳያስበው አድፍጠህ ከኋላው መተኸው ገደልከው፣ ውጤቱን ታውቀው ነበር። ልገልህ ነው ብለህ ቀድመህ ብትነግረው ያ አእምሩ ሰይፍህን አውጥተህ ብትሞሻለቅ ባገኘኸው እጅህ ሽባ ይሆን ሙስሊም ገድለህ የሸሂድ ደም ቅጣቱ የከፋ ነው። አቲካ የሀዘን ማዕበል መታት። ሌት ተቀን አለቀሰች። ሶስት ባል፣ ሶስት ፍቅር፣ ሶስት ትዝታ፣ ሶስት ሸሂድ። ሰይድና ዙበይር ብዙ ንብረት ስለነበራቸው ከሌላ ሚስት የወለዳቸው ልጃቸው አብደላ ወደ አቲካ መጥቶ አቲካ ሆይ አንቺም እናታችን ነሽ፣ የአባታችን ሀቅ ይገባሻል፣ ነይ ውርስ ተካፈይ ብሎ ሲጠራት የዙበይር ትዝታ ይበቃኛል ብላ እምቢ ብላ መለሰቻቸው። ተመልከቱ እነዚህ ላይ ጠያቂዎቹንም ምላሿንም። ያ አላህ። አብደላም እቤት ሄዶ ተመልሶ ወደ አቲካ መጥቶ ድርሻዋን 600,000 ድርሃም አስረከባት። የአብደላን እናትም እዚህ ላይ አደንቃለሁ አይመስላችሁም? ሻሃዳን የፈለገ እርሷን ያግባት። ሰይድና አብደላህ ኢብን ዑመር አቲካ ሶስተኛ ባሏን አጣች። ሰይድና ዙበይር ኢብኑ አዋም ብዙ ትዝታና የማይረሱ ቀናትን አሳይተዋት ነበር። ሀዘኗም በዚያ ባላቀ ግጥሟ ገልጻው ነበር። ነገር ግን ከዚህ ሁሉ ሀዘን ጋር የቀረባት ላይ ፈገግ ብላ ሊያጽናናት የሞከረውን ይልቅ እሷ የአላህ ራህመት እስፍነቱን በመንገር ትሸኛቸው ነበር። ነገር ግን ሰዎች ተሰናብተዋት ሲሄዱ ቤት ውስጥ የሰይድና ዙበይር ድምፅ አካል የሌለበት ቤት ውስጥ ጭር ብሎ በትዝታ ውቅያኖስ ውስጥ ትዋኝ ነበር። ሰይድና ዙበይር አንድ ነገር ትተውላት የሄዱት ልብሳቸው ላይ የነበረው የሚወዱት አጥር ወይም ደግሞ ሽታቸው ነበር። አቲካ ምንኛ ቻይ ሴት ነች። ሰይድና ዙበይርንም ከመውደዷ የተነሳ ሞተውም እንኳን የሚፈልጉትን ነገር አሟልታለች። ያ የተወችውንም የመስጂድ ሶላት እንደዛው ለማቆም ወስና ነበር። የባል ሀቅ ከሞተም በኋላም ያ ሰላም ያ አላህ ወንዶችና ሴቶችን በህይወት እያሉ ያለባቸውን ሀቆች የሚያሟሉ አድርጋቸው። እዚህ ላይ አሳሳቢው ነገር ለሰይድና ዙበይር መገደል መንስኤ የነበረው በመዲና ውስጥ የተፈጠረው ፊትና ከባድ ደረጃ ነበር መድረሱ ነው። ከሰይድና ዑመር ኢብኑ አልኸጣብ በኋላ ኸሊፋ የነበሩት አሚረል ሙእሚኒን ሰይድና ኡስማን ኢብን አፋን ከአስሩ በጀነት ሙሽራ ያገኙት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰይድና ኡስማንን እንደወደዳቸው እንዳወደሳቸው ነው የሞቱት። እንደውም በኡሁዱ ጦርነት ላይ ነቢያችን ዐለይሂ ሰላቱ ወሰላም ከሰይድና ዑመር ኢብን ኸጣብና ሰይድና ኡስማን ጋር ይህ ተራራ ላይ ሲወጡ የኡሁድ ተራራ ተንቀጥቅጦ ነበር። ረሱል ሰለላሁ ዐለይሂ ወሰለም የኡሁድ ተራራ ላይና ያለው ነቢይና ሁለት ሸሂዶች ናቸው ብለው ነበር። ይህ ፊትና የተጠነሰሰው የመን ውስጥ ይኖር የነበረው የሁድ ቅጽል ስሙ ኢብን ሰውዳ ውስጥ የጥቁር ልጅ ተብሎ የሚጠራ የአላህ ጠላት ነው። እናቱ በጣም ጥቁር ነበረች ይባላል። ይህ ሰው የሰይድና ዑመር መሞት እድል ተጠቅሞ እስልምና ተቀብያለሁ በማለት ብዙ ተከታዮችን አፍርቶ መዲና በመሄድ የእስልምናን አቂዳ በመቀየር ማስተማር ጀመረ። ከዚያ ሶሃቦችን ለማከፋፈል ሞከረ። በመጨረሻም አሚረል ሙእሚኒን ኡስማን መገደል አለባቸው አለ። በስተመጨረሻም አሚረል ሙእሚኒን ኡስማን መገደል አለባቸው አለ። ሰይድና ኡስማን ቤታቸው ቁጭ ብለው ቁርአን እየቀሩ ሳለ የፊትና ሰዎች መጥተው የቤታቸውን በር በእሳት ካቀጣጠሉ በኋላ ቤት ገብተው በሰይፍ 9 ጊዜ ወግተዋቸው ሶስቱ ለአላህ ነው፣ ስድስቱ ለራሳችን በማለት ከፍተኛ ወንጀል ሰርተው ነበር። ሰይድና ኡስማን ደማቸውን ቁርአን ላይ ፈሰሰ። ከዚህ በኋላ የፊትና በርን የሚዘጋ ወንድ ጠፋ። የአላህ ረህመት ሆኖ ታላላቆቹ ሶሃቦች ይህ ክስተት ከመፈጠሩ በፊት በጥቂት ጊዜ አከታትለው ታመውም ሞቱ። በዚህም ሰበብ መዲና ውስጥ ርዕስ በርዕስ ደም መፍሰስ ሆነ። ይህንን ማየት ያልፈለገውና ወደ አላህ ቶሎ በፍጥነት መሄድ የፈለገውን ታላቁ ሶሃቢ ሰይድና አሊ እብን አቢ ጣሊብን አንድ መፍትሄ መጣላቸው። አቲካን ለትዳር ጠየቃት። አቲካም የነበረባት ሀዘን ሳይቀልላት ሰይድና አሊ አቢ ኢብን ጣሊብን አግብታቸው ምን እንደሚፈጠር ታውቃለች። ስለዚህ ወዲያው ፈቃደኛ ሳትሆን ያ አሊ፣ እኔ ቃል ኪዳን እገባልሃለሁ በቅርቡ ሻሃዳን እንደምታገኝ አለቻቸው። ያ ኢላሂ፣ ሻሃዳን ለማግኘት እኔም ማግባት አያስፈልግህም አለቻቸው። ሰይድና አሊ አቲካን በተመኟት በጥቂት ቀናት ሻሃዳን አገኙ። ረዲየላሁ አንሁማ አጅማዒን። ከዚህ በኋላ ለትዳር የጠየቃትና ለአራተኛ ጊዜ ያገባት ሰይድና ሁሴይን አሊ ኢብን ጣሊብ የረሱሉላህ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። መርሀባ ሀባቢ፣ እዚህ ጋ ይበቃናል ማለት ነው። የዛሬው ታሪካችን ይሄን ይመስላል። ነገ ደግሞ ኢንሻአላህ በቀጣይ ቪዲዮ እንገናኛለን። ያው ትናንትና ቪዲዮውን ስለቆረጠው ዛሬ እዚሁ ላይ ላቆም እገደዳለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ።
ቪዲዮውን ስትጀምሩ በ like፣ በ share፣ አዲሶች sub በማድረግ አብረን እንደግ እላለሁ። ሰላም እደሩልኝ። መልካም ምሽት። Bye bye። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ማሰላማ።